ጤና ይስጥልኝ የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅር ጉዳይ ዙሪያ የተለያዩ ጠቃሚ መረጃዎች ወደ እናንተ የምናደርስበት የእኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ እመኚኝ ይህንን ካደረግሽ ጥበበኛ ሴት ትሆኛለሽ በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ።
አብሮኝ ያለ ሰው ወይም ፍቅረኛዬ አብሮኝ ይኖራል፣ ባሌ ይሆናል፣ የልጆች አባት ይሆናል የሚል ጥያቄ ሁሌም ይፈጠራል። ምክንያቱም አብረን ያለነው ሰው ረጋ ብለን ወይም ተረጋግተን ከኛ ጋር ነው የሚኖረው ብለን ካሰብን በኋላ ድንገት የሆነ ነገር ይፈጠራል፣ እንለያያለን። እንዴት ነው ያላሰብኩት? አብረን እንቀጥላለን ብዬ ያመንኩት የወደድኩት ሰው የወደደኝ ሰው እንዴት በአንድ ጊዜ ተለያየን? ብቻዬን ልሆን እችላለሁ? ከዚህ በኋላ ሌላ ሰው ማግኘቱ ከባድ የሚሆን ጊዜ አለ። እርግጠኛ ሲሆን ነው። በምንድን ነው? አብሮን ስለቆየ ወይም ደስተኛ ስለሆንን ብዙ ጊዜ ስለምናሳልፍ ብቻ አብሮን ይኖራል ማለት አይደለም። ስለዚህ ዛሬ አብሮሽ እንደሚቀጥልና እንደሚያፈቅርሽ የምታውቂበትን 7 ምልክቶችን እነግርሻለሁ። አንደኛው እንደሚያፈቅርሽና ከአንቺ ጋር መኖር እንደሚፈልግ የምታረጋግጭበት እቅዶቹ ወይም ትልቅ የሚላቸውን የወደፊት ለሱ በጣም በጣም ትልቅ ውሳኔዎች ብሎ የሚያስባቸውን ነገሮች ያካፍልሻል። ይሄም ምልክት ነው አብሮሽ መኖር እንደሚፈልግ፣ የሚያደርጋቸውን ነገሮች አንቺ አካል እንድትሆኚ ስለሚፈልግ ይነግርሻል። ከአንቺ ጋር መኖር ባይፈልግ ሩቅ ያሰባቸውን ነገሮች አይነግርሽም። አብሮሽ ጥሩ ጊዜ ሊያሳልፍ ይችላል። ትወጣላችሁ፣ ትገባላችሁ፣ ትበላላችሁ፣ ትጠጣላችሁ። ግን ያንቺ ለመሆን ወይም ደግሞ አንቺ የሱ ለማድረግ የእውነትም ለማድረግ የማይፈልግ ከሆነ ሚስጥር የሚላቸውን ወይም ትልልቅ ውሳኔ የሚላቸውን ነገሮች አይነግርሽም። የሚያፈቅርሽ፣ የሚተማመንብሽ፣ የኔ ናት ብሎ የሚያስብ ሰው ከሆነ ግን ይህንን ያካፍልሻል። እንዲህ የሚያደርግ ከሆነ የእውነትም ያፈቅርሻል። ሁለተኛው እንዳፈቀረሽና ከአንቺ ጋር መኖር እንደሚፈልግ የምታረጋግጭበት ምልክት መንፈስሽን ያነቃቃልሻል ወይም ያንቺን ጥሩ ነገሮች ሁልጊዜ የሚያደንቃል። አንቺ እንድበረቺ፣ እንድጠነክሪ፣ የተሻለ ሰው እንድትሆኝ ያደርግሻል እንጂ አንቺን የሚያሳንስ ነገር አያጎላም። አንቺ ትልቅ የሚያደርጉ ነገሮችን ሁልጊዜም ያደርጋል። በተለይም ደግሞ ከሱ ጋር ስትሆኚ በጣም ነፃነት ይሰማሻል። ምታወሪ ወሬ፣ ምትጫወቻቸው ጨዋታ፣ ምታነሻቸው ነገሮች በሙሉ አያሳቅቁሽም። አንቺን ለመስማት ሁልጊዜም ዝግጁ ነው። አንቺ ደስተኛ ያደርግሻል። በየትኛውም ረገድ ሰዎች ሲያዳምጡን፣ ሲያበረታቱን ደስተኞች እንሆናለን። ያ ሰው ለማግኘት እንጓጓለን። ልክ እንደዚህ አይነት ስሜት የሚሰማሽ ከሆነ እሱም ያ ስሜት እንዲሰማሽ፣ ደስተኛ እንድትሆኚ፣ ነፃ እንድትሆኚ የሚያደርግሽ ከሆነ የምርም ያፈቅርሻል። ሶስተኛው እንደሚያፈቅርሽና አብሮሽ እንደሚኖር የምታውቂበት ምልክት በጣም ያምንሻል። የሚያምንሽ ታማኝ ስለሆንሽለት አይደለም፣ ግን ምንም አይነት እንከን አንቺ ላይ ማየት ስለማይፈልግ ነው። ይሄ አንደኛው አንቺን የማመኑ ምልክት ነው። በትንሽ በትልቁ እንደዚህ ነበረ፣ የት ነበርሽ፣ እንደዚህ ተፈጠረ እያለ አይጣላሽም። የእውነትም ልቡን እርፍ ስላደረገ አንቺ ላይ ምንም ችግር ቢፈጠር አንቺን ለማውራት እንጂ ለመጠራጠር እንዲያደርጋ ይሆናል የሚለውን ቅድሚያ አይምሮ ውስጥ አያመጣም። ሁለተኛው ደግሞ ሚስጥሩን ያካፍልሻል። ብዙ ጊዜ ስለ ቤተሰቡ ከሌላ ሰው ጋር ስለማያወራው ነገር አንቺን የሚያወራ ከሆነ ስለተማመነብሽ ነው። ሚስጥሬን ትይዛለች፣ ጥሩ ሐሳብ ታካፍለኛለች፣ ከጎኔ ናት ብሎ የሚያስብ ከሆነ ይህንን የደበቀውን የልቡን ያጫውትሻል። እንደዚህ የሚያደርግ ሰው ከሆነ የእውነትም ያፈቅርሻል። አራተኛው እንደሚያፈቅርሽና ከአንቺ ጋር እንደሚኖር የምታረጋግጭበት ምልክት የሚፈጠሩትን ግጭቶች በመሃላችሁ ለእድገት ወይም ለጥሩ ነገር ይጠቀምባቸዋል። የማይወድሽ ወይም ከአንቺ ጋር ረጅም ጊዜ የማያስብ ሰው ከሆነ ጥፋትሽን አጉልቶ ያያል። ምክንያቱም ከአንቺ ጋር ለመለየት የሆነ ቀን እንደሚፈልግ ውስጡ ይነግረዋል፣ ያውቀዋል። አብሮሽ እንደማይኖር እርግጠኛ ከሆነ ሁልጊዜ የሚሆን ነገር ስታደርጊ ይሄ ነገርሽ እኮ ነው ችግር የሚፈጥረው፣ ይሄ ነው እኔና አንቺን የሚያጣላን፣ ይሄ ነው እኔና አንቺን የሚያለያየን ይልሻል። የሚወድሽ የሚያፈቅርሽ አብሮሽ ለመኖር ዝግጁ የሆነ ሰው ግን የሚፈጠሩትን ግጭቶች ሁሉ ለመልካም ነገር ይጠቀምባቸዋል። ወይም አንቺን ለማነጽ ራሳችሁን፣ ሁለታችሁን፣ አንድነታችሁን ለማጠንከር ይጠቀምበታል። ጥሩ ነው ይህን እንደማትወጂ ማወቄ፣ እኔም እንደዚህ ነኝ፣ ይህንን አክብሪልኝ፣ እኔም ያንቺን አከብራለሁ ብሎ ለጥሩ ነገር ይጠቀምበታል። ግጭት የሚፈራ ከሆነ ይህም የሚያሰጋ ነገር ነው። ከአንቺ መጣላት የሚሸሽ ከሆነ ብዙ ውስጡን እንዳታቂበት ጥረት ያደርጋል። ወይም ደግሞ ከአንቺ ጋር ለመሆን ረጅም ጊዜውን ለማሳለፍ የማያቅድ ከሆነ ቢነግርሽም ባይነግርሽም፣ ቢያርምሽም ባያርምሽም ግድ የለውም፣ የራሷ ጉዳይ ብሎ ይተውሻል። የሚወድሽ ከሆነ ግን ግጭቶቹን ሁሉ ለመልካም ይጠቀምባቸዋል። አምስተኛው እንደሚያፈቅርሽና አብሮሽ ለመኖር ፍላጎት እንዳለው የምታረጋግጭበት ለግንኙነታችሁ ቅድሚያ ይሰጣል። ከዚህ በፊት ለሌሎች ነገሮች ወይም በሕይወቱ ቅድሚያ ሊሰጣቸው የሚችላቸው ብዙ አሉ። ቤተሰቦቹም ቢሆኑ ጓደኞቹም ቢሆኑ የሥራ ጉዳይ ቢሆን ቅድሚያ ሊሰጠው ይችላል። ከአንቺ ጋር መሆን ከጀመረ ወዲያ ግን የምታይበት ለውጥ ከሌላ ሰው ጋር ተሰምቶት የማያውቀውን ነገር ሊሰማ ይችላል። ለአንቺና ለእሱ ግንኙነት ቅድሚያ ይሰጣል። ምናልባት ስራ ሌላ ሀገር ሊሆን ይችላል። ሌላ ከተማ መውጣት ሊኖርበት ይችላል። እነዛን ነገሮች ብቻውን ቢሆንም ወይም ከአንቺ ጋር ረጅም ጊዜ ለማሳለፍ የማያስብ ከሆነ ሁሉም ነገር ተቀብሎ ላያደርገው ይችላል። ከአንቺ ጋር ግን እኖራለሁ ብሎ የሚያስብ ከሆነ እንደዚህ አይነት ውሳኔዎችን አይወስንም። መጀመሪያ ግንኙነታችን እንዴት ነው? አብረን የምንኖረው የት ቦታ ነው? የት ብሰራ ጥሩ ነው የሚሆነው? የት ብንኖር መልካም ይሆናል ብሎ ያሳስበዋል፣ ያስጨንቀዋል። ዝም ብሎ ውሳኔዎችን አይወስንም። መጀመሪያ አይምሮስ ቅድሚያ የሚሰጠው አንቺና እሱን ነው። ይህን የሚያደርግ ከሆነ በጣም ይወድሻል፣ ያፈቅርሻል። ስድስተኛው የሚያፈቅርሽ ወንድ ወይም ለአንቺ ሕይወት መልካም የሆነ ወንድ እንደሆነ የምታውቂበት ጓደኞችሽና ቤተሰቦችሽ ይወዱልሻል። ብዙ ጊዜ ትኩረት አናደርግበትም እንጂ ቤተሰቦቻችን እኛን በደንብ ያውቁናል። ከልጅነታችን ጀምረው አመለካከታችንን፣ ጥሩ ጎናችንን፣ ደካማ ጎናችንን ሁሉ ያውቃሉ። ቤተሰቦችሽ ያልወደዱልሽ ሰው ከአንቺ ጋር እንደማይቀጥል ስለሚያስቡ ነው። ምክንያቱም ይሄ ነገሩ ከአንቺ ጋር አይሄድም፣ ከአንቺ ጸባይ ጋር አይገጥምም፣ ከአንቺ ፍላጎት ጋር አይሄድም፣ እንዴት አብረሹ ልትሆኚ ትችያለሽ ይሉሻል። ይህንን ነገር ደግመው ደጋግመው የሚሉሽ ከሆነ ልታዳምጫቸው ይገባል። አንዳንዴ ስንወድ፣ ደስተኛ ስንሆን ሌሎች ማዳመጥ አንፈልግም ወይም የሚነጣጥሉን ስለሚመስለን እንፈራለን። ግን ያ ትክክል አይደለም። ትኩረት አድርጊ። ጓደኞችሽ ለአንቺ ቀና የሚያስቡ የሚወዱሽ መልካም ጓደኞች ከሆኑ እነሱ ያልጣማቸው ነገር ችግር አለው ማለት ነው። ማንኛውም ጓደኛ ላይሆን ይችላል። የቅርብሽ ሆነ ድካምሽን የሚያውቅ የሚያግዝሽ፣ ለአንቺ መልካም የሚመኝ የቅርብ ጓደኛ ከሆነ ግን ልታዳምጪው ይገባል። ይሄ ሰው ለአንቺ አይሆንም፣ ከአንቺ ጋር አይሄድም፣ ይሄ ነገሩ አይመቸኝም ሊሉሽ ይችላሉ እና ማዳመጥ አለብሽ። የሚወድሽ፣ የሚያፈቅርሽ፣ የሚያስብልሽ ሰው ሕይወቱን በሙሉ ለአንቺ መልካም የሚሆን ሰው ከሆነ ቤተሰቦችሽም ጓደኞችሽም ደስተኛ እንደምትሆኚ ስለሚያስቡ ይወዱልሻል። ሰባተኛው እንደሚያፈቅርሽና አብሮሽ እንደሚቀጥል የምታረጋግጭ ይሄ ቀላል ነገር ሊመስለን ይችላል፣ ግን አይደለም። ማንከባበር ሰዎች ረጅም ጊዜ አብረን የመኖር ዕጣ ፈንታችን በጣም ጥያቄ ውስጥ የሚገባ ነው። ምክንያቱም መከባበር እምነትን ይጨምራል፣ አብሮ መኖርን ይጨምራል፣ ምቾትን ይጨምራል፣ መዋደድን በጣም ይጨምራል። ሲያናግርሽ አክብሮ የሚያናግርሽ ከሆነ፣ ችግሮች ሲፈጠሩ አክብሮ የሚያዋራሽ ከሆነ በጣም ያፈቅርሻል።
ውድ ቤተሰቦቻችን ለዛሬ የነበረን ዝግጅት በዚህ አብቅቷል። በቀጣይ የተለያዩ አዝናኝ አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑን እንላለን። መልካም ቆይታ።